የ13 ዓመቷ ታዳጊ ኮሎራዶ ከሚገኘው መኖሪያ ቤታቸው በድንገት ተሰውራለች። እንዴትና ለምን ተሰወረች የሚለውን ጥያቄ ለመመለስ ከዚህ ግባ የሚባል ማስረጃ ማግኘት አልተቻለም። የእንቆቅልሹ ሚስጥር በድንገት ሊፈታ የቻለው እንኳ በአንድ ጠንካራ መርማሪ ብልሃት ነው። ይህ የወንጀል ታሪክ በወቅቱ የኤፍቢአይን ድክመት ቁልጭ አድርጎ ያሳየ ነበር። በእርግጥ የ13 ዓመቷን ታዳጊ ምን አጋጠማት? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩም። እንደ ጎርጎሪያኖ የቀን አቆጣጠር መስከረም 7 1991 ይህ ቀን ለቸርች ቤተሰብ ከሌሎች ቀናቶች የተለየ አልነበረም። ዲያን ልጆቿን ከትምህርት ቤት ከተረከበች በኋላ አንዳንድ አስቤዛዎችን ለመሸማመት ወደ አንድ ሱፐር ማርኬት ጎራ ብላለች። ከሱፐር ማርኬቱ መልስ እንደተለመደው ቤተሰቡ ሰብሰብ ብሎ አስደሳች ምሽት ለማሳለፍ ተዘጋጅቷል። እናት ዲያን በዕለቱ የነበረውን ነገር ታስታውሳለች። ሁለቱ ወንድ ልጆቿ የስካውት አባል ነበሩና ወደዚያ ሲያቀኑ የ13 ዓመት ልጇ ሄተር ታናሽ ወንድሟን እየጠበቀች ቤት ለማምሸት ወስናለች። አንዳንድ ነገሮችን በመሸማመት ሱፐር ማርኬት ውስጥ የምትገኘው እናት ዲያን ወደ ቤት ደውላ ሰላም ስለመሆናቸው ጠይቃ ነበር። ስልኩን ያነሳችው የ13 ዓመቷ ታዳጊ ሄተር ቴሌቪዥን እየተመለከተች ነበር። የ5 ዓመት ወንድሟ ሴጅም አብሯት ተቀምጧል። እናት ዲያንና በስካውት ማህበር የታቀፉት ሁለቱ ወንድ ልጆቿ ምሽት 4 ሰዓት አካባቢ ቤት ደረሱም። ቤቱ በጨለማ ተውጦ ነበር። የቤቱ ዋናው በር ደግሞ አልተቆለፈም። እናት ዲያን ቤት ያመሸሁት የ13 ዓመቷ ሄተርና የ5 ዓመት ወንድሟ እንደተኙ እርግጠኛ ናት። ነገር ግን ቤት ተኝቶ የተገኘው የ5 ዓመቱ ሴጅ ብቻ ነበር። እናትና ልጆች የቤቱን ጓዳ ጎድጓዳ ከፈተሹ በኋላ የተንጣለለውን ግቢ አዳረሱት። የ13 ዓመቷ ሄተር ግን የገባችበት አልታወቀም። ዲያን ጊዜ አላባከነችም። ለፖሊስ ደውላ ልጄ ጠፋችብኝ ስትል ተንሰቀሰቀች። የድረሱልን ጥያቄውን ተቀብሎ ፖሊስ በስፍራው ሲደርስ መኖሪያ ቤቱ በሰዎች ተሞልቷል። ዘመድ አዝማዱ ቤቱ ውስጥ ባደረጉት እንቅስቃሴ የተነሳና በርካታ ቁሳቁሶችን መንካታቸውን ተከትሎ ነገሩ ለፎረንሲክ ባለሙያዎች ከባድ ሆኖባቸዋል። እነሱ ተጠርጣሪውን በቁጥጥር ስር ለማዋል የወንጀለኛውን የእግር ዱካና የጣት አሻራ ይፈልጋሉ። ነገር ግን ከምርመራው በፊት በርካታ ሰዎች ቤት ውስጥ መግባታቸውና የተለያዩ ዕቃዎችን መንካታቸው የተጠርጣሪውን ማስረጃ እያጠፉት አስመስሏል። በርና መስኮት ሰብሮ ለመግባት የሞከረ ሰው የለም። ቤቱ ውስጥ ምንም አይነት ግብግብ እንዳልነበረ ማረጋገጥ ተችሏል። ከቤቱ የተወሰደ ነገር የለም። ከቤቱ የተወሰደችው ብቸኛዋ ነገር የ13 ዓመቷ ሄተር ብቻ ናት። ሌሊቱን በሙሉ ፍለጋው ተጠናክሮ ቀጠለ። ሄተር ግን የትም ልትገኝ አልቻለችም። በቀጣዩ ቀን እናት ዲያን የመኝታ ቤቷ መስኮት ፍሬም ተጣሞ ተመለከተችው። ምርመራ ሲደረግበት ሶስት የጣት አሻራዎች ተገኙ። የጣት አሻራዎቹ የቅርብ ጊዜ ቢሆኑም ቤቱ ውስጥ በርካታ ሰዎች ሲገቡ ሲወጡ ስለነበር ከእነዚህ ሰዎች መካከል ያንዱ ሊሆን ይችላል። በኮሎራዶ ስፕሪንግ ወንጀል ብዙ የተለመደ አይደለም። ሄተር መጠለፏን ተከትሎ ግን ነዋሪው ጭንቀት ውስጥ ገብቷል። ነገ ልጆቻቸው ተረኛ ስላለመሆናቸው እርግጠኛ አይደሉም። የቸርች ቤተሰብ የሚኖርበት አካባቢ በጣም ሰፊ ነው። በአቅራቢያቸው ጎረቤት የለምና ወንጀለኛው ያለማንም ሃይ ባይ ነበር ሄተርን ይዟት የተሰወረው። አብሯት የተኛው ታናሽ ወንድሟ ምንም ሳይሆን በርና መስኮት ሳይሰበር ሄተር ተለይታ መወሰዷ በርካታ ጥያቄዎችን ቢያስነሳም እሷን ያገታትን ሰው በደንብ ታውቋለች የሚለው መላምት ሚዛን ደፍቷል። ፖሊስ ምርመራውን አንድ ብሎ የጀመረው በደንብ ከሚያውቃት ሰው ነው። እሱም በፍች ምክንያት ብቻውን የሚኖረው አባቷም። አባት ላይ መጠነ ሰፊ ምርመራ ከተደረገና የፖሊግራፍ ምርመራውን ካለፈ በኋላ ከተጠርጣሪነት ነፃ ተደረገም። እናትም ላይ አድካሚ ምርመራ ከተደረገባት በኋላ በልጇ መሰወር እጇ የለባትም በሚል ከተጠርጣሪነት ነፃ ተደረገች። አሁን ፖሊስ በእጁ ላይ የሚገኘው ብቸኛ ማስረጃ የመስኮቱ ፍሬም ላይ የተገኘው የጣት አሻራ ብቻ ነው። እነዚህ የጣት አሻራዎች በኮሎራዶ ከሚገኙ የጣት አሻራ ቋት ጋር ተነጻጸሩም። ነገር ግን መስኮቱ ላይ ከተገኙ የጣት አሻራዎች ጋር የሚመሳሰል የጣት አሻራ አልተገኘም። ተስፋ የጣለባቸው መስኮቱ ላይ የተገኙት የጣት አሻራዎች 45 ሚሊዮን የጣት አሻራ ከሰበሰበው የኤፍቢአይ የጣት አሻራዎች ቋት ጋር ተነጻጸሩ። አንድም የሚመሳሰል የጣት አሻራ ግን ሳይገኝ ቀረም። ይህንን ዜና የሰማው አባት ራሱን አጥብቆ ወቀሰ፣ ረገመም። ልጄን ልጠብቃትና ልንከባከባት ሲገባኝ ከጎኗ አልነበርኩም ሲል በልጁ መጥፋት ራሱን ተጠያቂ ሲያደርግ፣ እናት በበኩሏ ልጃቸውን በድንገት ያጡ ሰዎች እንደ ልጃቸው አድርገው ሊያሳድጓት ወስደዋት ቢሆን ብላ ተመኘች። የ13 ዓመቷ ታዳጊ ሄተር በድንገት ከተሰወረችና የገባችበት ሳይታወቅ ቀናት አለፉ፣ ወራት ተተኩም። አንዳች ፍንጭ ሳይገኝ 2 ዓመት አካባቢ ሆናት። ያም ቢሆን ቤተሰብ ግን ተስፋ አልቆረጠም። አንድ ቀን እንደሚያገኟት ያስባለው። ታዳጊዋ በድንገት ከተሰወረች ልክ በሁለተኛ ዓመቷ 24 ኪሎ ሜትር ርቀው በሚገኘው ተራራ አንድ ሽርሽር ላይ የነበረ ሰው የአንድ ሰው የራስ ቅል አገኘም። የራስ ቅሉ የአንዲት የኮኬሽያን ዝርያ ያላት ታዳጊ መሆኗ በሕክምና ምርመራ ተረጋገጠም። ይህንን ዜና የሰማችው እናት ብዙ አልተደነቀችም፣ ተስፋ አላደረገችም። ምክንያቱም እሷ በተደጋጋሚ የሰው አስክሬን ተገኘ የሚል ዜና በሰማች ቁጥር ተስፋ ስታደርግ ኖራለችና። ጥርስ ላይ የተደረገው ምርመራ የራስ ቅሉ የ13 ዓመቷ ታዳጊ ሄተር ቸርች መሆኑን አረጋገጠም። የአስክሬን ምርመራ ውጤቱ እንዳረጋገጠው ከሆነ እሷ ራሷ ላይ በደረሰባት ጥቃት ነበር ሕይወቷ ያለፈው። የራስ ቅሉ በተገኘበት ስፍራ አካባቢ ደግሞ ቢጃማ ቢገኝም እናት ይህ ቢጃማ የልጄ አይደለም በማለት ማረጋገጫ ሰጠች። የ13 ዓመቷን ታዳጊ ማን ገደላት የሚለው ጉዳይ መልስ ሳያገኝ ጉዳዩ ሊዳፈን በተቃረበበት ወቅት ነበር የኤልፓሶ ካውንቲ ፖሊስ ዲፓርትመንት አዲስ መርማሪ የመረጠው። መርማሪ ሉስ ሰሜት የታዳጊዋን ገዳይ ሳላገኝ እንቅልፍ የሚባል ነገር አይታሰብም አለው። ትኩረታቸውን በሙሉ የገዳዩን ማንነት በትክክል ይገልጻል ብለው ባሰቡት መስኮቱ ላይ በተገኙት ሶስት የጣት አሻራዎች ላይ አድርገዋል። በተመሳሳይ ጊዜ ነበር የጣት አሻራ መርማሪው ቶም ካርኒ የኤልፓሶ ካውንቲ ፖሊስ ዲፓርትመንትን የወንጀል ምርመራ ላቦራቶሪን የተቀላቀሉት። ባለሙያው ከሚያሚ ነበር የመጡት። በሚያሚ ቆይታቸው አንድ ነገር ተምረዋል። የሁሉም ወንጀለኞች የጣት አሻራዎች በኤፍቢአይ ቋት እንደሚገኝ። ብዙዎች መርማሪዎችን ጨምሮ በሀገር አሜሪካ ወንጀል የፈጸሙ ግለሰቦች በሙሉ የጣት አሻራቸውን ጨምሮ ሌሎች ማስረጃዎች በኤፍቢአይ ቋት ውስጥ ይገኛል የሚል ነበር። ኤፍቢአይ ግን በመረጃ ቋት ውስጥ የሚይዛቸው መረጃዎች በሙሉ ከፍተኛ ወንጀል የፈጸሙትን እንጂ ቀለል ያሉ እንደ ዝርፊያ አይነት ወንጀሎችን መረጃ አይዝም። እናም የወንጀል ምርመራ ላቦራቶሪ ባለሙያው ቶም ካርኔ ከኤፍቢአይ ቋት ውጭ ጥቃቅን ወንጀሎችን የፈጸሙ ወንጀለኞችን የጣት አሻራ በተለያዩ ግዛቶች እየተዟዟሩ መሰብሰብ ጀመሩም። ካናዳና ሜክሲኮን ጨምሮ የ92 የጣት አሻራዎችን መረመሩም። በመጨረሻም ከአድካሚ የ2 ዓመታት ጉዞ በኋላ የኮሎራዶ የሕግ አስፈጻሚዎች ሲጠባበቁት የነበረውን ነገር አገኙም። በመኝታ ቤቱ መስኮት ላይ የተገኘውን ሶስት የጣት አሻራ ከኤፍቢአይ ቋት ውጭ ከተገኙት 92 የጣት አሻራዎች ጋር ሲነጻጸሩ ከ42 ዓመቱ ሮበርት ብራውን ጋር አንድ ሆነው ተገኙም። እሱ በሉዚያናና በካሊፎርኒያ ሁለት ጊዜ ታስሮ ነበር። ለእስራት የተዳረገው ደግሞ በመኪና ስርቆት ነበር። የብራውን የጣት አሻራ ጥቃቅን የወንጀል አይነት ተብለው ከሚመደቡት መካከል ስለነበር በኤፍቢአይ የወንጀል ቋት ውስጥ ገቢ አልተደረገም ነበር። ሮበርት ብራውን የ13 ዓመቷ ታዳጊ ሄተር ቸርች ትኖርበት ከነበረው ቤት በቅርብ ርቀት እንደሚኖር ያረጋገጠው ፖሊስ ባለትዳሩንና የአንድ ልጅ አባት የሆነውን ግለሰብ ክትትል አደረገባት። በመጨረሻም የፖሊስ ጣቢያ በመውሰድ ምርመራ ጀመሩም። ከታዳጊዋ ሄተር ቸርች ግድያ ጋር በተያያዘ ምንም የማውቀው ነገር የለም በማለት ክዶ ተከራከረም።
የጣት አሻራ ታዲያ በሰው ቤት መስኮት ምን ይሰራል ሲባል ተሳስታችሁ ይሆናል፣ እንደገና የጣት አሻራዬን ልስጥና ምርመራ ይደረግብኝ ሲል ምላሽ ሰጠም። እንደ አቃቢያን ሕግ እምነት ከሆነ የብራውን ዓላማ ዝርፊያ ነበር። ወንጀሉ በተፈጸመበት ምሽት እናት ምሽት 2:30 አካባቢ ታዳጊዋ ሄተርና የ5 ዓመቱ ወንድሟ ሰላም መሆናቸውን ለማረጋገጥ ስልክ ደውላ ነበር። እናቷ ከደወለች ከጥቂት ደቂቃዎች በኋላ ታናሽ ወንድሟን አስተኝታ መብራቱን አጥፋፍታ እሷም ጋደም አለች። ብራውን በድንገት ከ2 ሰዓት ተኩል በኋላ የነቸርች ቤት ደረሰም። የመኪና ማቆሚያ ስፍራ ላይ መኪና የለም። የቤቱን መብራት ጠፍቷል። እናም ቤት ውስጥ ምንም አይነት ሰው የለም ብሎ ሳያስብ አይቀርም። የእጅ ጓንት አድርጎ የነበረው ብራውን የመስኮቱን መስታወት ለመክፈት ሞክሮ አልሆንልህ ቢለው ጓንቱን አውልቆ መስታወቱን ለማንሳት ሲሞክር ነበር ሶስቱ የጣት አሻራዎቹን መስኮት ላይ ያሳረፈው። ቤት ውስጥ ገብቶ አንዳንድ ጠቃሚ ንብረቶችን ሲሰበስብ እንደ አቃቢያን ሕግ እምነት ከሆነ ታዳጊዋ ሄተር ያልተለመደ ድምፅ ሰምታ ከእንቅልፏ ነቃች። ድምፅ ወደ ሰማችበት አቅጣጫ ስትሄድ ከብራውን ጋር ተፋጠጠች። ለይታኛለች፣ ታጋልጠኛለች ብሎ ለመሮጥ የሞከረችውን ታዳጊ ቤት ውስጥ ይዞት በገባው ብረት አናቷን መትቶ ጣላት። እሷ ወዲያውኑ ነበር የሞተችው። አስክሬኗን ተሸክሞ የቤቱ ዋናውን በር ክፍት ትቶት መኪናው ላይ ጭኗት ጭር ወዳለው የተራራማ ስፍራ ወስዶ በዚያ ጣላት። እሱ የሞት ቅጣት ለማምለጥ ታዳጊዋን እንደገደላት አመነ። በዕድሜ ልክ ጽኑ እስራትም እንዲቀጣ ተወሰነም። ወንጀለኛውን ብራውንን ለመያዝ ከ2 ዓመት በላይ እንድንባዝን ያደረገን የጣት አሻራን ጨምሮ የወንጀለኞችን ማንነት የሚገልጹ መረጃዎች በተደራጀ መልኩ በአንድ ቋት አለመሰብሰባቸው ነው ሲሉ ባለሙያዎች ሀሳባቸውን ይሰጣሉ። ሮበርት ብራውን እስር ቤት ከገባ በኋላ ሮሲዮ ስፔር የተባለች ሴት መግደሉን የተናገረ ሲሆን ሴቲቱ ጠፋችብን ተብሎ ሪፖርት ተደርጎ የነበረ ሲሆን ለ8 ዓመታት ገድማ የገባችበት አልታወቀም ነበር። የታዳጊዋ ሄተር አጽሞች በተገኙበት ስፍራ አቅራቢያ የተገኘው ቢጃማ እሱ ሌሎች ሰዎችንም ሳይገድል አይቀርም የሚል ጥርጣሬ በመርማሪዎች ዘንድ እንዲፈጠር አድርጓል። እሱ በመጨረሻም 48 ሰዎችን መግደሉን ተናዘዘም። በጣም የሚያስገርመው በደቡብ ኮሪያ በወታደራዊ ተልእኮ ላይ ሳይቀር አንዲትን ሴት መግደሉንም ተናዟል። የሕግ አካላት ሮበርት ብራውን ፈጸምኩት ያለውን ወንጀል ለማጣራት እየሞከሩ ነው። በእርግጥ እሱ 48 ሰዎችን ከገደለ በ United States of America የልማደኛ ነፍሰ ገዳዮች serial killers ታሪክ ይህን ያህል ሰው ጨፍጭፎ ዱካውን በማጥፋት ቀዳሚው ይሆናል። ሰላም።